የሚቀርቡበትን መንገድ ማመቻቸት የግድ ይለናል። እንደ ወላጅ አወል ሶፍ ሁሌ እየሰገድ ነጭናጫ ከሆነ ምን ያደርጋል? እኛ ዘመኑን የተረዳ፣ እስልምናን የተገነዘበና ያመነ confidence ያለው ሙስሊም ነው የምንፈልገው። መሬት አዘጋጅተህ ሮቦቶችን አሰማርተህ ከተማ ስጡኝ ነው። ከተማ ሰርተው ይሰጡ።
ማዕናቱ በጣም የሚያስፈራ ነገር እኮ አለ ማለት ነው።
Exactly። ኢስቲቃማ ምንድን ነው ተብሎ ተጠየቁ። አሁን የአቡበክርን፣ የዑስማንን፣ የዓልይን የኢስቲቃማ definition እናያለን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ ከኡስታዝ በድር ጋር ቆይታ የምናደርግበት ነው። በጉዞ ወደ አላህ ቢስሚከ ነሕያ ላይ እንግዲህ ጉዞ ወደ አላህን ጀምረን በተከታታይ ሳምንታት ስንሄድበት ቆይተናል። የተለያዩ ፌርማታዎችን ስናይ ነበር። ወደ ሀጅ እንግዲህ አላህ ወፍቆት ከመሄዱ በፊት ያቆምነው ኢኽላስ ላይ ነበረ። ኢኽላስ የነፍስ ወግ ብለን ነበረ የመጨረሻ ፕሮግራማችን የሰራ ነው። ያው ባለፈው ሳምንት የጉዞ አህዋሉን ጠይቀነው የተሰማውን የታዘበውን ነገር ሲያጋራን ቆይቷል። ዛሬ እጅ ከምን እንለዋለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
ባረከላሁ ፊኩም። አልሐምዱሊላህ።
መንዚላዎችን እያየን ነበር። ባለፉቱ ኢኽላስ ላይ ነበር። መጨረሻ ላይ ኢኽላስ እንደውም ሳንጨርሰው ነበር አቁመን የነበረው። ከዚያው እንቀጥላለን ወይስ አዲስ ርዕሰ ጉዳይ ነው?
ኢኽላስ almost ጨርሰነዋል። ዋና ሀሳቦች ስላለቁ።
እኔ ስለፈለግኩት ይሆን?
ይሆናል። መርሐባ። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወደ ዛሬው አዲስ ፌርማታ ከመግባታችን በፊት መጪው ጊዜ ክረምት ነውና ልጆቻችንን የሚመለከት የተወሰኑ ሀሳቦች ኢንሻአላህ ለመጠቆም ነው። አልሐምዱሊላህ፣ እንግዲህ አላህ በሐያት አኑሮን ይህንን የትምህርት ዓመት ጨርሰው ልጆቻችን ክረምቱን እኛ ጋር የሚያሳልፉበት፣ ምናልባትም መራኪዞች ካሉ ወደ መርከዞች join የሚያደርጉበት፣ የተለያዩ አይነት ኮርሶችን እንዲያገኙ የምናደርግበት፣ እንዲጫወቱ እንዲዝናኑ የሚደረግበት ጊዜ ነው ብዬ አስባለሁ። ምክንያቱም ትንሽ በትምህርት የተጨናነቀ ጊዜ አሳልፈዋል። አሁን ደግሞ እየተዝናኑ የሚማሩበት አይነት ሁኔታ ብንፈጥርላቸው መልካም ነው ብዬ አስባለሁ።
እንጂ ቢያርፉ ጥሩ አልነበረም?
12ቱንም ወር ወደ ጥብቅ ፕሮግራም መግባት አለባቸው ብዬ አላስብም። እንዲሁም ደግሞ ተዘናግተው ክረምቱ ያለ ምንም ፋይዳ ማለፍ አለበት ብዬ አላስብም።
ላይ ቀለል ባሉ task ኦች ማንበብ ሊሆን ይችላል።
ኸይሩል ኡሙር አውሰጡሃ ነው።
ቤት ውስጥ ባለው
መካከለኛው ነገር
መካከለኛው መንገድ ጥሩ ነው። ቤትም የሚሆኑ ከሆነ ቤት ውስጥ ለምሳሌ
ሙያ የሚለምዱበት ነው ሴቶቹ።
ሴቶቹ እንደዛ አይነት ነገር ይኖራል። Even ወንዶቹም ትንንሽ ቢለማመዱ ኸይር ነው። ግን አጠቃላይ እንደው የንባብ assignment ቢሰጣቸው፣ ይህን ያክል መጽሐፍ ካነበብክ እንደዚህ ሽልማት አለ፣ የሆነ የ family ፕሮግራም Family ቁጭ ብሎ
ተርቲብ ቢኖረው ጥሩ ነው።
ኡስታዝ፣ ይህም ብቻ አይደለም። እስቲ እንጨት ፍለጥ፣ እስቲ ደግሞ ኮትኩት፣ እስቲ ደግሞ እረስ፣ እንደዚህ የጉልበት
ይቻላል። በጣም ጥሩ። Family ው ግን ተገናኝቶ ቁጭ ብሎ ክረምቱን እንዴት እናሳልፍ፣ ማን ምን ይስራ፣ እንዴት effective እናድርገው፣ የ family time ም ያስፈልጋላል። በጋራ ሆነው እዚሁ ሀገራችን ውስጥ የሚታዩ ቦታዎች ይኖራሉ። ይሄ ምናልባትም በጣም ጥሩ እድል ነው ብዬ አስባለሁ። ወላጅና ልጆች የሚቀራረቡበት ጊዜ። ወላጆች ልጆቻችንን በጣም መቅረብ ካልቻል coach ማድረግ አንችልም፣ መምራት አንችልም። ይህ ጥሩ ነው፣ ይህ መጥፎ ነው፣ ይህንን አድርጉ አታድርጉ ካለዛ ከጎን ያለውን ጓደኛቸውን ነው የሚያማክሩት። የ5 ዓመት ልጅም ከሆነ የ5 ዓመት ልጅ ነው የሚያማክረው፣ አንተን አያማክርህም ካልቀረብከው ማለት ነው። እና